ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሰላም ለዚህ ቤት ፕሮግራማችንን ነው። ዛሬ ባልደረባዬ ሄቨን እንግዲህ በአንዳንድ ምክንያቶች አልቻለችም። በኋላ ግን ከእንግዳችን ጋር አብረናችሁ የምናገኛችሁ ነው የሚሆነው። እኔ ደግሞ የዛሬ የማስጎበኛችሁ ወይም የማስቃኛችሁ የጂኤምኤም ቲቪ ቢሮውን ወይም ደግሞ ስቱዲዮውን ነው ወደ እናንተ የማደርሰው። እንግዲህ እንደምትመለከቱት የጂኤምኤም ቢሮ ቦሌ ፍሬንድሺፕ ህንፃ ሰባተኛ ፎቅ ላይ ነው የሚገኘው። ወደ ውስጥ ገብተን ደግሞ ሰራተኞቹ፣ ኤዲተሮቹ፣ ካሜራማኖቹ እንዲሁም ደግሞ ጸሐፊ፣ ፕሮግራም አዘጋጆች አሉ። እያንዳንዱን ወደ እናንተ የምናደርስ ነው የሚሆነው ስቱዲዮውን ጭምር ማለት ነው። እናንተ ከኛ ጋር ከሆናችሁ ብዙ ብዙ ነገር ታያላችሁ። አብራችሁን ቆዩ። እንግዲህ ተመልካቾቻችን አሁን ወደ ጂኤምኤም ቢሮ እየገባን እንገኛለን። መጀመሪያ ልክ ፊት ለፊት ስንገባ የምናገኛት እንግዲህ ቤቲሻን ነው። ቤቲ እንዴት ነሽ?
እንዴት አለ ቢንሾው?
ሰላም ነው አይደለ?
እግዚአብሔር ይመስገን።
እስኪ በጂኤምኤም ቢሮ ውስጥ የስራ ኃላፊነትሽን ንገሪንና አንዳንድ ነገሮች ደግሞ እንጨዋወታለን።
እሺ፣ መጀመሪያ ግን ለጥንቃቄ ቅድሚያ እንስጥና እጅህን
እሺ፣ እንግዲህ ሁሉም ሰው ወደ ቢሮ ሲገባ በቅድሚያ ግድ ይላል። እሺ፣ እንግዲህ ብዙ ነገሮች ስትቆጣጠር አይሻለሁ። እኔም አንዳንድ ፕሮግራሞች እዚሁ ስለማዘጋጅ እስኪ በደንብ ንገሪኝ ዛሬ አስተምሪ፣ ለእኔም ለተመልካቾቻችን።
የእኔ የስራ ድርሻዬ secretary እና transmission operator ነው። እዚህ የሚሰሩም ከውጭም የሚመጡልንን ፋይሎች ከዚህ እያስገባን ማስተላለፍ፣ ወደ ቴሌቪዥን ወደ እያንዳንዱ ሰው ቤት እንዲደርስ ማድረግ ነው። Transmission management ይባላል። ይህ ነው የኔ ስራ ድርሻ።
በጣም ደስ ይላል። በጣም ጥንቃቄ የሚፈልግ ስራም እንደሆነ እየሰማሁኝ ነው። ግዴታም ነው፣ ግዴታም ጭምር ነው። እናልፋለን እንግዲህ ወደ ውስጥም የተለያዩ ባለሙያዎች አሉ፣ ኤዲተሮች፣ ካሜራማኖች። ወደ እነሱ መግባት ይቻላል። ሲመስለኝ የስቱዲዮ ቁልፍ ራሱ አንቺ ጋር ነው።
አዎ፣ እኔ ጋር ነው ያለው። ሁሉም ቁልፎች እኔ ጋር ነው ያሉት።
እስኪ አንዱን ቁልፍ ስጭኝና የስቱዲዮ በኋላ ደግሞ ለተመልካቾቻችን የማደርሰው ነው መሆነው። ተመልካቾቻችን እንግዲህ መልካም ቆይታ። እንግዲህ ከመሄዴ በፊት አንድ ዝማሬ ላዘምርሽ እስኪ። ስለ እግዚአብሔር መልካምነት የተዘመረ መዝሙር አለ።
ኦ፣ ሳላስበው። እሺ። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተ ልጄ ብለህ ሁልጊዜ ለኔ መልካም።
Wow፣ በጣም አመሰግናለሁ ቤቲዬ። መልካም የስራ ቀን ይሁንልሽ። መልካም ቀን። ተመልካቾቻችን እንግዲህ እዚህ ጋር ጸጊን እናገኛለን። ጸጊ እንግዶችን ትቀበላለች ብዙ ጊዜ። እንዴት ነች ጸጊ?
እግዚአብሔር ይመስገን።
ስራ እንዴት ነው?
ስራ አሪፍ ነው፣ እግዚአብሔር ይመስገን።
እስኪ የስራውንና የጂኤምኤም ቢሮውን ያለውን ፍቅሩን አንዳንድ ነገሮችን እስኪ አጫውችንና ምን እንደሚመስል እናልፋለን።
መጀመሪያ ከፍቅራችን እንነሳና በጣም ደስ የሚል ፍቅርና በጣም ደስ የሚል አንድነት አለን እና እግዚአብሔር ይመስገን።
እሺ፣ የስራ ኃላፊነትሽ ምን ይመስላል? በደንብ።
እንግዶችን እቀበላለሁ፣ እንግዳን አስተናግዳለሁ።
Wow፣ በጣም ደስ ይላል።
አውቃለሁ የኔ ማንነቴ የትውልድ ሐረጌና ቤቴ፣ ለዚህ ልታበቃኝ የቻልከው ካንተ የተነሳ ብቻ ነው። ይገርመኛል እስካሁን ድረስ በፊት ቆሜ ስመላለስ የመከርከኝ በቅዱስ ቃል ስራ ይገርመኛል ምረት።
Wow፣ በጣም አመሰግናለሁ ጸጊ። ጌታ ኢየሱስ አብዝቶ ይባርክሽ። ሄድሽ በመንፈስ። ጌታ ይባርክሽ። Thank you። ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙ ሰላም ለዚህ ቤት ፕሮግራማችን ነው። ዛሬ ሰላም ለዚህ ቤት የጂኤምኤም ቢሮውን እንዲሁም ስቱዲዮን ወደ እናንተ እያስጎበኘ ይገኛል። እዚህ ጋር ደግሞ ሀና ትገኛለች። ሀንቾ እስኪ እንዴት ነሽ?
ሰላም ቢኒ፣ እንዴት ነህ?
ሁሉ ሰላም፣ እንግዲህ የጂኤምኤም ዜማን እንዲሁም ዜናዎች ላይ እያገለገልሽም እየሰራሽም ትገኛለሽ እና ስራ እንዴት ነው?
እግዚአብሔር ይመስገን። መልካም፣ በጣም ደስ ይላል።
ሁሉ ሰላም ነው አይደል?
እግዚአብሔር ይመስገን።
እስኪ በደንብ የምትሰሪያቸውን ስራዎች አንድ ሁለት ብለሽ ንገሪኝ። አሁን ራሱ busy ነሽ እያየሁ ነው።
ያው የምሰራው ስራ ዜና ነው ማነበው። ከዛ ጂኤምኤም ዜማ አዘጋጃለሁ።
እንዴት ነው ስራ? አሪፍ ነው?
በጣም ደስ ይላል።
እግዚአብሔር ይመስገን። እስኪ አንድ ዝማሬ ጋብዥን እስኪ። ያው የጂኤምኤም ዜማ አዘጋጅ ሆነሽ መቼም ዜማ አይጠፋም።
ምንድነው ደስ የሚለኝ ልቤን ደስታ የሞላው?
ሐሴት የማደርግበት ይሄ ሚስጥር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ።
የጂኤምኤም ዜማ አዘጋጅ ልትቀጥይው ነው። በቃ በጣም ደስ ይላል። ጥሩ ጊዜ ነበረ። ጌታ ኢየሱስ ይባርክሽ። መልካም የስራ ቀን ይሁንልሽ። ሰላም፣ እንዴት ናችሁ? እንግዲህ እዚህ ደግሞ እንደነገርኳችሁ ቅድም የኤዲተሮች፣ የካሜራማኖች እንዲሁም ደግሞ የ transmission የሚሰሩ ልጆች እዚህ ነው የሚገኙት። እሺ እንግዲህ ተመልካቾቻችን እዚህ ጋር መላኩ አለ። መላኩ እንግዲህ production manager ኣችን ነው። እንዴት ነህ? ስራ እንዴት ነው?
እግዚአብሔር ይመስገን መልካም ነው።
ሁላችንም እንግዲህ መሌ እያልን ነው የምንጠራው። እንግዲህ መሌ ማለት እችላለሁ ዛሬማ።
በሚገባ።
እንዴት ነው የስራ ኃላፊነትህን ንገረን። Production manager እንደሆንክ ነግራቸዋለሁ ለተመልካቾቻችን። በስሩም ደግሞ የተለያዩ አይነት ስራዎች ትሰራለህ በጂኤምኤም ቲቪ። እስኪ አንድ ሁለት ብለህ ብታጫውተን።
ያው በ production manager ነት እሰራለሁ። ካሜራማን ነኝ፣ editor ነኝ፣ transmission ም control አደርጋለሁ። ሁለገብ ሰራተኛ ነኝ።
እንግዲህ በጣም ብዙ ኃላፊነቶች እየሰራህ ነው ያለው። እስኪ የጂኤምኤም ቢሮ ምን ይመስላል? አብሮ መስራቱ፣ ከዛ ደግሞ ፍቅሩ፣ አብሮ ምሳ መብላቱ፣ የተለያዩ ነገሮች አሉና እንዴት ነው የምትገልጸው?
ያለው ህብረት ደስ ይላል። እንደ ጓደኛም እንደ ወንድምም የመተሳሰቡ ነገር ደስ ይላል። አንድነቱ ደስ የሚል ነገር ነው ያለው። እንደዛ ነው እንግዲህ።
በጣም ደስ ይላል። ከዛም አልፎ ሰኞ ሰኞ Bible study፣ የጸሎት ጊዜ፣ እንደዚህ እንደዚህ አይነት ፕሮግራሞች አሉና ያው አንተ ምስክር ስጠን እንግዲህ ከስራ ባሻገር የምንጸልይበት መጽሐፍ የምናጠናበትም ጊዜ አለና እንዴት ነው እሱም ጊዜ?
እሱም በጣም ደስ የሚል ህብረትን የሚያጠናክር፣ አንድነትን ያለ መንፈሳዊ ነገር ከፍ የሚያደርግ ነገር ነውና ደስ የሚል ጊዜ ነው እሱም።
ተመልካቾቻችን እንግዲህ እዚህ ጋር ደግሞ ሳሙኤል መኮንን አለ። እንዴት ነህ ሳሚ? ሰላም ነው?
እግዚአብሔር የተመሰገነ ይሁን።
እንግዲህ በጂኤምኤም ቲቪ ያለ የስራ ኃላፊነትና ድርሻ አለ። እስኪ ምን ምን እንደሚመስል አጫውተኝ።
እኔ ጂኤምኤም ቲቪ ውስጥ ያለሁት በካሜራማን እና በ editing ነው።
Okay፣ ስራ እንዴት ነው? እንዴት ነው የምትገልጸው ስራ?
ስራ በጣም ደስ ይላል። በጣም ደስ የሚል ስራ ነው እየሰራን ያለ ነው።
ደግሞ የምትፈልገውን አይነት ስራ ስትሰራ ደግሞ በጣም ደስ ይላልና እኔ ስለማቅ ነው።
ጂኤምኤም ቲቪ እውነት በጣም ደስ የሚል፣ ማለት እዚህ ውስጥ ያለነው የስራ ባልደረቦቼ ጋር በጣም በመዋደድ በመፋቀር ነው እየሰራን ያለነው። ፕሮግራሞችም አሉን። ሰኞ ሰኞ የመጽሐፍ ቅዱስ ጥናትና የጸሎት ጊዜም አለን። ያ ያ ነገር በደንብ እንድንቀራረብ ደግሞ አድርጎናል።
በጣም አመሰግናለሁ። እስኪ አንድ በዝማሬ ደግሞ ጠላትን ድል ስለማድረግ እንግዲህ አንተ ሞከር አድርግና፣ ብዙ ጊዜ እንግሊዝኛ ስትዘምር ነው የምሰማው እዚህ edit እያደረግ፣ አንዱን በልልን ወይ ከእንግሊዝኛው መዝሙር አንዱን።
ጠላትን ድል ስለማድረግ፣ ጠላቱ የተመታ፣ ጠላቱ የተመታ፣ ለአምላኩ ክብር ያምጣ፣ ለአምላኩ ክብር ያምጣ፣ ይደርደር በገናው እያለ ይቀጥላል።
በጣም አመሰግናለሁ። መልካም የስራ ቀን ይሁንልህ።
እኔም አመሰግናለሁ።
ተመልካቾቻችን አሁን ደግሞ አብርሽ ጋር ነው የምንገኘው። አብርሽ ራሱን ያስተዋውቀናል። በነገራችን ላይ አብርሽ እንግዲህ የሰላም ለዚህ ቤት editor እና ካሜራማን ነው። እንግዲህ አብርሽ አሁንም ሰላም ለዚህ ቤትን edit እያደረግክ ነው። እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ስራ እንዴት ነው? እንግዲህ የሰላም ለዚህ ቤትንም እያየው ነው፣ edit እያደረግክ ነው። አንተ የምትቀርጸን edit የምታደርገውና እንዴት ነው? እስኪ እንዴት ትገልጸዋለህ?
ስራ በጣም አሪፍ ነው። እንግዲህ እየሰራን ነው። ሰላም ለዚህ ቤትን እንግዲህ ፏፏ እያደረገ ነው። አሪፍ ነው። በአዲስ season በአሪፍ ሁኔታ መጥቷል እና ቆንጆ ነው በጣም።
እንግዲህ ለተመልካቾቻችን ሰላም ለዚህ ቤትን አንተ ነህ ፏ አድርገህ edit አድርገህ እንዲደርስ የምታደርገውና በዚህ አጋጣሚ ጌታ ኢየሱስ ይባርክ ለማለት እወዳለሁ። ጄኤምኤም ቢሮ ምን ይመስላል? አንተንም እንደዚሁ ልጠይቅህ እስኪ ያለህን ነገር መልእክትም ካለ በዚሁ ማስተላለፍ ትችላለህ ለአብረውን ለሚሰሩ ልጆች።
ጂኤምኤም ቲቪ በጣም አሪፍ ነው። እንግዲህ ህብረታችንም ደስ ይላል። ያው የአብሮነት ጊዜ ብዙ አለን፣ አብረን እናሳልፋለን። ስራም ሁኔታ አሪፍ ነው በጣም።
በጣም አመሰግናለሁ። እስኪ ብዙ ጊዜ ስትሰራ ስታንጎራጉር እሰማሃለሁ። አንድ በዜማ እስኪ አንድ መዝሙር።
ያለኔ አልችልም።
ይቅር ይለፍ ዛሬ። እናመሰግናለን። በጣም አመሰግናለሁ። መልካም የስራ ቀን።
ተመልካቾቻችን አሁን ደግሞ ጅሩምቡን ጋር ደርሰናል። ጅሩምቡን ተሰማ ይባላል። እንዴት ነህ? ሰላም ነው ጅሩምቡን?
እግዚአብሔር ይመስገን።
ሁላችንም ስንጠራው ጅሩ እያልን ነው፣ አጠር አድርገን ማለት ነው። ጅሩምቡን ማለት ነው እስኪ።
Okay፣ ጅሩምቦ ማለት ያው ብዙ ትርጉም ነው ያለው። አፋን ኦሮሞ ነው ትርጉሙ። ቀጥተኛ ሲፈታ ጅሩምቦ ማለት በስራ ኩራ ማለት ነው። ሌላኛው ደግሞ በያዝከው ነገር ወይ ደግሞ ባለበት ነገር ኩራ እንደማለት ነው።
ስለዚህ ኮራ በል ማለት ነው።
በጣም
በጣም ደስ የሚል ስም ነው። በጂኤምኤም ውስጥ እንግዲህ ያለህን የስራ ድርሻ ተነግረናል። በዚህ አጋጣሚ።
አዎ፣ እኔ እዚህ ጂኤምኤም ውስጥ editor እና ካሜራማን ነኝ።
እንግዲህ ከዚህ በፊት አስታውሳለሁ ሰላም ለዚህ ቤትን በካሜራማን አብረህን ነበርክ።
አዎ፣ አስታውሳለሁ።
እንግዲህ ዛሬ ሰላም ለዚህ ቤት ፕሮግራማችንን አሁንም እየሰራን ያለ ነው። እስኪ ምን ይመስላል ጂኤምኤም ቢሮ ውስጥ ያሉ ሰራተኞች ያለው ህብረት ያለው መንፈሳዊነት ምን እንደሚመስል ባጭሩ ንገረን።
Okay፣ በጣም ደስ የሚል ነው። ህብረታችንም በጣም ያው አንተም እንደምታውቀው በጣም ደስ ይላል። ስንወጣም ስንገባም አንድ ላይ እንደ መዝሙሩ ማለት ነው። እንደዛና በጣም ደስ የሚል crew ነው።
በጣም አመሰግናለሁ። እስኪ በአንድ ዜማ ጌታን አመስግን ብልህ በምን አይነት ዜማ? መቼም editor ኦች እየከበዳችሁ ነው መዘመር።
አዎ እውነት ነው፣ ይከብዳል መዝሙር።
ስለዚህ አሁን ስራ ላይ ነህ ማለት ነው። ቀጥታ ወደ ስራ ነው የምታልፈው።
አዎ አሁን ስራ ላይ ነው።
በጣም አመሰግናለሁ። ጥሩ ጊዜ።
አሜን። Thank you በጣም።
ተመልካቾቻችን እንግዲህ ዛሬ የጂኤምኤም ቢሮን እየጎበኘን ነው የምንገኘው። አሁን ደግሞ የስቱዲዮውን የምንጎበኝ ነው የሚሆነው። ቅድም የስቱዲዮ ቁልፍ ተረክበን ነበረ። ስቱዲዮ ምን ይመስላል? አሁንም አብራችሁን ቆዩ፣ ብዙ ነገር አሳያችኋለሁ። ተመልካቾቻችን እንግዲህ አሁን የምንገኘው የጂኤምኤም ስቱዲዮ ውስጥ ነው የምንገኘው። የተለያዩ አይነት ቀረጻዎች እንግዲህ በዚህ ስቱዲዮ ውስጥ ይከናወናሉ። እንግዲህ እነዚህም ወንበሮች ለቀረጻ የምንጠቀማቸው ወንበሮች ናቸው። እዚህ ጋር ልክ እንደገባችሁ እንግዲህ ሰላም ለዚህ ቤት የሚል ጽሁፍ አለ። ለቀረጻ እንጠቀመው ነበረ ለፕሮግራማችን ማለት ነው። በጣም የሚያምር ነው። እናልፋለን ደግሞ ሌሎችንም ወደ እናንተ እናደርሳለን። ተመልካቾቻችን እንግዲህ እዚህ ጋር እንደምትመለከቱት ሙሉ አረንጓዴ የሆነ ነገር ነው እያያችሁት ያላችሁት። Chroma ይባላል። እንግዲህ በ editing system የሚቀየር ቦታ ነው። እዚህ ጋር የተለያዩ አይነት ቀረጻዎች ይደረጋሉ። ከዛ በኋላ ደግሞ በቴክኖሎጂና በ editing system ተቀይሮ ውብ ቦታ እንዲሆን ማድረግ ይቻላል ማለት ነው። Chroma እንግዲህ ይህንን ይመስላል። ማንኛውም ስቱዲዮ፣ የተለያዩ ስቱዲዮ ይጠቀሙታል ይህንን chroma፣ ምክንያቱም ዘመኑ ያመጣው ነገር ስለሆነ በቴክኖሎጂ በ editing system ተቀይሮ ውብ ያማረ ስፍራ ማድረግ ይቻላል ማለት ነው። እንግዲህ ተመልካቾቻችን የጂኤምኤም ቢሮን ነው ዛሬ እያስጎበኛችሁ ያለው የሰላም ለዚህ ቤት ፕሮግራም። አሁንም እንግዲህ ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን ተወዳጁን ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት ፕሮግራማችን እንግዲህ ከውጪ ከጉብኝት ቆይታው መለስ ብሎ ወደ ስቱዲዮ ተመልሶ አንድ እንግዳ ጋብዘንላችኋል። የዛሬ እንግዳችን እንግዲህ ዘማሪ ዮሴፍ አላምራው፣ ከሱ ጋር ቆይታ ለማድረግ ዘማሪያችንም እዚሁ ስቱዲዮ ይገኛል። ሄቡ፣ እንግዳችን እንኳን ደህና መጣህ ትልናለሽ።
እንኳን ደህና መጣህ ወደ ስቱዲዮአችን ዘማሪ ዮሴፍ አላምራው። ጊዜን ሰጥተህን አብረህን ቆይታ ለማድረግ ስለመጣህ በእኔና በሰላም ለዚህ ቤት የቴሌቪዥን ፕሮግራም ስም ላመሰግን እወዳለሁ።
እኔም አመሰግናለሁ።
እሺ፣ ከመጀመሪያው ጥያቄ ስንጀምር ዮሴፍ ማን ነው? ዮሴፍ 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 ነው እንዳትለኝ። ዮሴፍ ማን ነው? የቤተሰብን ሁኔታ ታስተዋውቀናለህ። እንዲሁም ደግሞ እንዴት ጌታን እንዳገኘህ ያንን አጋጣሚ ወደኋላ መለስ ብለህ ታጫውተናለህ።
እሺ፣ እንዳላችሁት ስሜ ዮሴፍ አላምረው ይባላል። የማገለግለው በ Faith Bible International Church ወይም ደግሞ በአጭሩ FBI ተብሎ በሚጠራው ቤተክርስቲያን ነው የማገለግለው። በዝማሬ አገልግሎት ነው የማገለግለው። የአንዲት ሚስትና የአንዲት ልጅ አባትና ባል ነኝ። ቤተሰቦቼ በደብረ ዘይት ከተማ ነው የሚኖሩት። የአገልጋይ ቤተሰብ ልጅ ነኝ። እንደዚህ ነው እንግዲህ።
ጌታን እንዴት አገኘ? ማለት ከልጅነት ነው? ምናልባት ቤተሰቦች በጌታ ከሆኑ።
አዎ፣ ጌታን ያገኘሁት ቤተሰቦቼ በጌታ ናቸው። የአገልጋይ family ቤት ውስጥ ነው ያደግኩት። አባቴ መጋቢ ነው። እናቴም ጸሎት ጓዶ ውስጥ የተለያየ አገልግሎት ውስጥ የምታገለግል almost አገልጋይ ነች እና በዛ family ውስጥ ነው ያደግኩት።
ስለዚህ ጌታን ከልጅነት ነው ማውቀው። ግን በደንብ ይሄ ራሴን እያወቅኩ ስመጣ፣ የተዘራብኝ ዘር እየበቀለ ሲመጣ፣ ጌታን በግል በደንብ አውቀዋለሁ ብዬ ማሰቡ ከ14 ዓመቴ ወዲህ ነው። ግን ከዛ በፊት መዝሙር እወዳለሁ፣ እግዚአብሔርን ቤት እወዳለሁ፣ አገልግሎት እወዳለሁ። በቃ በጣም መንፈሳዊ ነገር በጣም ነው የምወደው። ከቤቱ ውስጥ እንደውም እኔ ነኝ በጣም focus ማድረገው፣ ጸሎት ምናምን ቦታ ነው የእናቶች ሁላ ጸሎት ልጅ ሆኜ እገባለሁ። በቃ በጣም ነው church ውስጥ ማዘወተር፣ almost church ውስጥ ነው ማዘወተረው።
የእናቶች ነው የእናቶች ነው ውጣ ተብላ።
አዎ በጣም ነው የምወደው ብቻ። እና ግን ያ ዘር ነው መሰለኝ ያደግኩ ስመጣ በጣም ውስጤ እየጨመረ መጣ። ከዛ በኋላ በግል ጌታን ማውራት፣ ጌታን ማወቅ፣ የግል ጊዜ መውሰድ፣ በቃ ውስጤ ያለው ነገር እያደገ የመጣው ከ14 ዓመት ጀምሮ ነው። በደንብ ጌታን አውቀዋለሁ። ጌታን እንደው በቃ በግሌ አግኝቼዋለሁ ብለው በዛ እድሜ ከዛ እድሜ ወደዚህ ነው።
በጣም ደስ ይላል። እንግዲህ በልጅነት ብዙዎቹ በልጅነት ጌታን ሲያገኙ church የመሄድ፣ እግዚአብሔርን ቃል የማወቅ፣ በዛውም ደግሞ ዝማሬን ከዝማሬ ጋር የማሳለፍ፣ keyboard የመነካካት እድሉን ያገኛሉና አንተም መሄድን እድል አግኝተሃል ብዬ አምናለሁ።
ያ በደንብ በደንብ።
በመድረክ ላይ ማገልገል በልጅነትህን ታስታውሰዋለህ?
በጣም በጣም የልጆች choir በጣም ሁሉ ነገር access ኡ ነበረን። Keyboard ም እዛ እንነካካ ነበር። Church ነው እኔ በበኩሌ church ነው የምውለው። ሙዚቀኛ ካገኘው አፍጥጬ እሱ ጋር ነው የምውለው። መዝሙሮችን መዝሙር ስለምወድ በጣም እንደውም ብዙም ድምጽም አልነበረኝም እውነት ለመናገር። በቃ በጣም ከመውደድ የተነሳ አስመስል ነበር የብዙ ዘማሪዎችን ድምጽ፣ እንደዛ እያልኩኝ እጸልያለሁ ምናምን። ያ ነገር ነው አድጎ ዛሬ ጥቂትም ሰው ቢሆን ሊጠቅም ወደሚችል ነገር የመጣው ያ ነገር ነው። እድሉ ነበረኝ እንዳልከው።
ወደ ዝማሬ እስኪ አሁን የዝማሬ አገልግሎቱን እንዴት ጀመርከው? ቀጥታ የመድረክ አገልግሎት ሊኖር ይችላል፣ ወይም ደግሞ በዝማሬ ድምጽ ተቀርጾ በክሊፕም የመስራት ነገሮች ሊኖሩ ይችላሉና የዝማሬን አገልግሎት እንዴት ገባህ? አያይዤ ደግሞ መዝሙርንስ እንዴት ነው የምትገልጸው ብዬ ልጠይቅህ።
እሺ፣ የዝማሬን አገልግሎት እንዳልኩ ከልጅነት ነው የምወደው። እኔ focus ማድረገው መዝሙር ላይ ነው። በቃ ምንም ነገር ያስደስተኝ ቀኑ ሙሉ ነው መዝሙሩ የምሰማው። የማንንም መዝሙር ነው የምሰማው፣ የከሌን እንኳን አልልም። ያው ብስለቱ ኖሮ አድገህ መልእክት ያላቸውን ነገሮች ከመጽሐፍ ቅዱስ አንጻር ጥቅማቸውን፣ መንፈሳዊ ይዘታቸውን እያስተዋልክ የምትመጣው ስታድግ ነው። ልጅ ሆነ ግን ድምፁ ያማረውን ነገር ሁሉ ነገር በቃ እንትን ነው የሚመስል፣ ወደዛ ነው የማዘነብለው እኔ። እና በደንብ ግን ወደዚህ አገልግሎት የመጣሁት እንዳልኩ ከፍ እያልኩ ስመጣ ነው። ከፍ እያልኩ ስመጣ almost ቅድም እንዳልኩ ነው፣ መንፈሳዊውም ዝማሬውም ለእኔ ተያያዥ ስለሆኑ 14 ዓመት ወደዚህ በደብረ ዘይት ቁጥር 4 ሙሉ ወንጌል ውስጥ፣ ከዛ በፊት በ choir ውስጥ መዝሙሮች ጽፍ ነበር። ልጅ ሆኜ መዝሙር ሰጣለው፣ እዘምራለሁ። በግል አይደለም በህብረት እናረጋለን፣ እንዘምራለን። ከዛ ባለፈ ግን ይሄ በግል ከእግዚአብሔር የተቀበልኩትን መዝሙር ወደ ህዝብ ማድረስ የጀመርኩት ቅርብ ጊዜ ነው። Almost ቅርብ ጊዜ ነው፣ 2000 ላይ እንደዚህ ዓመተ ምህረት ላይ ወደዚህ አገልግሎት በስፋት ገብቻለሁ።
ዝማሬ እንዴት ትገልጸዋለህ? አያይዘህ እስኪ።
ዝማሬን ለእኔ ህብረት ማድረጊያ ነው። ከእግዚአብሔር ጋር ህብረት ማድረግበት ነው። ለእኔ more focus ማድረገው እዛ ላይ ነው። ብዙ ይዘት ቢኖረውም ዝማሬ ጌታ የምናመሰግንበት ነው፣ ንስሐ የምንገባበት ነው፣ መልእክት የምናስተላልፍበት ነው። ለእኔ ከዛ fellowship ነው። በቃ ከእግዚአብሔር ጋር ያለኝን ህብረት more የምገልጽበት መንገድ ነው። በቃ ከእሱ ጋር ማወራበት ነው።
ደስ ይላል። ጥሩ ቆይታ እያደረግን ነው። ጆሲዬ፣ የድሮ ዝማሬዎችን ትሰማለህ?
የድሮ አዎ፣ በደንብ እሰማለሁ።
በደንብ ትሰማለህ። አሁን ላይ ያሉ ዝማሬዎችና የድሮ ዝማሬዎችን ወደኋላ መለስ ብለህ ስታያቸው እንዴት ነው ማለት ልዩነቱ ምንድን ነው ብለህ ታስባለህ? በድሮና በአሁን ባሉ ዝማሬዎች መካከል ያለው ልዩነት እንዴት ትገልጸዋለህ?
አዎ፣
ምክንያቱም አሁን ይህን ጥያቄ ጠየቅኩ፣ አንዳንድ ሰዎች ምናልባት ገጥሞ ሊሆን ይችላል፣ የድሮውን ዝማሬ የሚያክል የለም፣ የአሁን ዘማሪ ምን ይዘምራል ብላችሁ ነው ምናምን የሚል አለና ከዚሁ ጋር አያይዘህ እስኪ ያጫውተን ያንተን ምልከታ ማለት ነው፣ የግል ምልከታ ነው።
አዎ፣ እንደ የሰው ይለያያል። ማለት አገልግሎቱ አንድ፣ መንፈሱ አንድ ቢሆንም፣ አገልግሎቱ አንድ ቢሆንም፣ የምናገለግለው ጌታ አንድ ቢሆንም ግን የኛ አቀባበልና የኛ እንደ አስተዳደጋችን፣ እንደ እግዚአብሔር ቃል እውቀታችን፣ እንደ መንፈሳዊነታችን የኛ ልክ አለን። ማለት እኔን የገባኝ ያክል አንተን ላይገባ ይችላል፣ አንቺን ላይገባሽ ይችላል። እንደ ሰው ስለሚለያይ እንደዚህ ነው ማለት አይቻልም። እኔም ብሆን አልችልም። እና በድሮ ዘመን የነበረው ዝማሬ ሰውን ባርኳል፣ ሰውን አጽናንቷል። በሰዓቱ በተለይ ደግሞ በሰዓቱ ምንድን ነው መሰለሽ፣ መዝሙር በነበርሽበት ሁኔታ ውስጥ የሰማሻቸው መዝሙሮች አይለቁሽም ዘመንሽን ሙሉ፣ እና ያ ብቻ ነው እንትን የሚመስልሽ። አንዳንዴ እንደዛም ሊሆን ይችላል። አንዳንዴ በችግር ውስጥ ሆነሽ በእስር ቤት ውስጥ ሆነው ሰምተው ያጽናናቸው መዝሙር ዘመናቸው ሙሉ አይለቃቸውም። ትዝ የሚላቸው እሱ ነው፣ የሚያስለቅሳቸው እሱ ነው። ምናልባት ንክኪ ሳይኖራቸው ቀርቶ ሊሆን ይችላል እንጂ በድሮም ዘመን ሆነው የተወሰነ ሰው የባረከ መዝሙር የሌላውን ሰው ላይባረክበት ይችላል። ያ ማለት መዝሙሩ የማይባርክ፣ መንፈስ የሌለበት፣ ከእግዚአብሔር ያልሆነ ሆኖ አይመስለኝም። ሰዎቹ በግል ያላቸው ከዛ አምልኮ ጋር፣ ከዛ መዝሙሩ ላይ ካለው ቃል ጋር፣ መንፈስ ጋር ያላቸው ነገር የላላ ሊሆን ይችላል ብዬ አምናለሁ እንጂ እኔ እንኳን አላምንም። የድሮ የአሁን የሚባል ነገር የለም። ምክንያቱም ድሮም የሚሰራ የነበረው እግዚአብሔር ነው፣ አሁን የሚሰራው እግዚአብሔር ነው። ግን ከዛ ከምንጩ እስከሆነ ድረስ የቀዳ ነው፣ ምንጩ አንድ እስከሆነ ድረስ፣ ሰጪው አንድ እስከሆነ ድረስ እኛ ተቀባዮቹ አቀባበላችን ሊለያይ ይችላል፣ መረዳታችን ሊለያይ ይችላል፣ እኛ ልናበላሸው ይችላል። ድሮም ሆነ አሁን የተለየ መንፈስ የለም፣ የተለየ አምልኮ የለም፣ የተለየ ለእግዚአብሔር የሚቀርብ ነገር የለም። ግን እኛ ምክንያቱም ህይወታችን ይለያያል፣ የኑሮ አኗኗራችን ይለያያል፣ አዋዋላችን ይለያያል። ስለዚህ ችግር ካለም ተቀባዮቹ ጋር ነው ሊሆን የሚችለው። ድሮም አሁንም፣ ድሮም ችግር ሊኖር ይችላል። አሁንም ቢሆን በጣም ጥሩ መንፈስ ያለባቸው፣ እግዚአብሔርን የሚፈሩ፣ ከእግዚአብሔር ጋር ህብረት ያላቸው መዝሙሮች እየወጡ በጣም ብዙ በሚሊዮን የሚቆጠር ሰው እየተባረከ ነው። እንደዛውም ደግሞ የማይባርክ አለ ይባላል እና ያ ሰዎቹ ከእግዚአብሔር ጋር ካላቸው ህብረት የመነጨ ነው እና ልዩነቱ ያ ሰዎቹ ይመስለኛል።
እንዳልከው ጥሩ ገለጻም ነው እንዳልከው፣ በአጠቃላይ የለም ማለት አንችልም። ጥሩ ከእግዚአብሔር ሀሳብ ከእግዚአብሔር ድምጽ ሰምተው መልእክት የሚያስተላልፉ ዘማሪዎች እንዳሉ ሁሉ ደግሞ እንዲሁ ደግሞ ይሄ መዝሙር ነው እስከምንል ድረስ ዝማሪዎቻቸውን የሚያስተላልፉ ሰዎች አሉና ምናልባት ከትክክለኛ ከምንጩ ዘመናዊነትን more ሳይጨምሩበት እውነት አንዳንድ ጊዜ ይሄ መዝሙር ነው ብለን የምንነጋገርበት ጊዜም ስላለ እንደ መንፈሳዊ ዝማሬዎቻቸውን ቢሰሩ የሚል መልእክታችንም እኛ ለማስተላለፍ እንወዳለን። በዚህ አጋጣሚ አይደል?
አዎ፣ በጣም ጥሩ መልእክት ነው ይሄን የሚያስተላልፈው። ያው ጆሲም የተናገርከው ትክክለኛና ማለት አመለካከታችሁን ነው የገለጻችሁት፣ ጥሩ ነው ብዬ አስባለሁ። ግን ጆሲ ማለት ከዚሁ ጥያቄ ጋር ስለሚገናኝ ነው፣ ለአንተ እየሰማሁት ነው ያደግኩት፣ ይሄኛው ዘማሪ ለእኔ ለየት ያለ ዘማሪ ነው የምትለው ዘማሪ አለ ከድሮም ካሁኑ role model ኤ ብለህ የምትለው ማለት ነው?
ለየት ያለ ምለው የለኝም እኔ።
ከዘማሪዎች የምትወደው ዘማሪ የለም በተለየ መልኩ?
እኔ ምን መሰለሽ፣ ጥያቄው ሁሌ ይቸግረኛል። ምክንያቱም እኔ የእግዚአብሔርን ነገር ልይባቸው እንጂ በተለይ እኔ እንጃ መንፈሳዊ ይሁን እንጂ እንዴት ነው ከእግዚአብሔር ጋር ያስጠጋኝ እንጂ እንዲህ ለይቼ ከላይ ነው የምለው ነገር የለኝም። እውነት ለመናገር ልጅ ሆኜ በጣም በልጅነት አይምሮዬ እሰማው የነበረው እንደውም በጣም ፍቅር የገባብኝ ከድምፁም እንደ አንድ ገና ልጅ ሆኖ 18 ዓመቱ ላይ ነበረ ኤፊ እንትኑን የለቀቀው፣ ልጅም ከመሆኑ አንጻር ምናምን በጣም በጣም እሱን ነበረ ልጅ ሆኜ እንትን ምለው፣ ኤፊ ነበረ more እንትን እያየሁት ድምፁን በጣም ለማስመሰል እየጣርኩ ምናምን ልጅ ሆኜ እሱን ነበረ በደንብ እንትን ምለው ቤት ውስጥ። እንደውም በቃ በጣም ወደው ስለነበረ እሱን ያስረጀሁት እንዳይመስለው በዚህ አጋጣሚ ልጅ ሆኜ ያው እሱም ልጅ ሆኖ ስለጀመረ በቃ እንደሱ ብሆን ብዬ እንትን እል ነበር። እያደግኩም ስመጣ ብዙ ከዛ በእውቀት ደግሞ እያረኩት ስመጣ በጣም ብዙ መወዳቸው ማከብራቸው በዚህ ሰዓት ለኔ እንድዬ በቃ በሆነው ብዬ የምመኘው እሱ ነው። ምክንያቱም በጣም ይለይብኛል፣ በምክንያት አለኝ እንዴ በጣም።
በጣም ጥሩ ቆይታ እያደረግን ነው። እስኪ ላስቸግርህና ከኤፍሬም ወይም ከእንዳለ አስመስላለሁ እያልከኝ ስለሆነ ለመስማት ጓጓው። ምናልባት ያ ነገር አሁንም ካለ።
ማስመሰሉ እንኳን የለም። ማስመሰሉ
አሁን የለም፣ የራሱ ትሆናለህ እሱ ራስ።
ድሮ
ወደ ራስ ተመለስክ። የራስህ
አዎ፣ ማስመሰሉ አሁን totally አልችልም። እኔ አሁን ድሮ ልጅ ሆኜ ግን በጣም ቀኑን ሙሉ ስለሆነ እንትን የምለው እንደዛ ነው። አሁን እንኳን
ስለዚህ አልተውህም። ወደ መልሼ ወደ ራስህ መጀመሪያ ጊዜ የጻፍከውና maybe ለ choir ም ሊሆን ይችላል ለራስህም ያንጎራጎርከው ዝማሬ እስኪ በዜማ ታስታውሰናለህ።
አንተ ጋር የህይወት ቃል አለ፣ አንተ ጋር የህይወት ቃል አለ፣ አንተ ጋር የህይወት ቃል አለ ትል መዝሙር ነበረች እና
አልወጣም በክሊፕ?
ወጥታለች።
ወጥታለች?
እንደ በፒያኖ አድርገን ወጥታለች። ዘምረናታል። ህልውና ከሚለው
ስፈልግ ያንተም በክሊፕ የሰራቸው አሉ። ፒያኖና ደግሞ ስቱዲዮ ውስጥ ብቻ የሰራቸው ብዙ መዝሙሮች አሉ።
እንደሱ ነው የሰራው።
ብዙ በዚያው አያይዤ እስኪ ስለሰራው ክሊፕ ቅርብ ጊዜ የሚወጣ አሸንፌ እኖራለሁ የሚል አለ ከነ እንዳለ ጋር፣ ዘማሪ እንዳለ እሱም አለበት። ነጭ በነጭ መሆናቸው ታምራላችሁ። አጠቃላይ እስኪ ስለሰራው ክሊፕም ምን ያህል እንደሆነ እንዲሁም ስለዚህ ዝማሬም ትነግረናለህ።
እሺ፣ እሱ መዝሙር 2 አመት 3 አመት ይሆነዋል። እንደው ስለሰራነው ክሊፕ ከማወራ መዝሙሩ እንዴት እንደመጣ ያስገርመኛል ሁሌና መካኒሳ አጥቢያችን ላይ አገልግለን በጣም በሚገርም ሁኔታ የእግዚአብሔርን ሀሳብ ተካፍለን ወጥተን ምሳ ልንበላ ሳር ቤት አካባቢ ከወገኖች ጋር ነበርን እና እኔ ምሳ መብላት አቃተኝ። ማለት በቃ ውስጤ በጣም ይቃጠላልና walk እያደረግን አሰላስል የነበረው ዳንኤል ምዕራፍ 6ን መልካም መንፈስ ስለነበረበት ከአለቆችና ከመሳፍንት በለጠ የሚለው ቃል ይዞኛልና በጣም ብቻዬን አሰላስላለሁ። ሲያወሩኝ መልስ አልሰጣቸውም ምናምን በጣም ይዞኛል።
ሌላ ዓለም ውስጥ ነበር።
አዎ በቃና መዝሙር ይሆናልን ብዬ አይደለም፣ በቃ በጣም መንፈሱን ወድጄዋለሁና እግዚአብሔር ይሄን መንፈስ ስጠኝ ምናምን እያልኩኝ ብቻዬን እያወራሁ ምሳ ሊበሉ ገብተው ጥያቸው ወጣሁ።
ሳትበላ
መጣሁ ብያቸው ወጣሁ። በቃ አልቻልኩም። ከዛ ሳር ቤት እንደዚህ ወደ ካናዳ ኤምባሲ ወደ ቶሞካ አካባቢ walk እያረኩኝ በቃ እምባዬ መጥቷል። በቃ ይሄን መንፈስ ነው የምፈልገው ምናምን እያልኩ ከዛ ድንገት ሳላስበው አሸንፌ እኖራለሁ ጌታን አክብሬ ተጽዕኖ ፈጥሬ የሚል ነገር ውስጤ ወረደ። መዘመር ጀመርኩኝ፣ ባሰብኝ በቃ። ከዛ መልካሙ መንፈስ የሚያስበልጠኝ ከዚህ ዓለም ክፋት ከፍ የሚያደርገኝ መንፈስ ቅዱስ ተሰጥቶኛል፣ ገዢ አድርጎኛል፣ አሸንፌ እኖራለሁ እያልኩ ልክ ኤምባሲው ጋር ስደርስ ደስ አለኝ። ለካ ምሳ አልበላሁም። ተመለስኩኝና ምሳ በላን ምናምን በቃ ደስ አለኝ። አሁን ረካው፣ በቃ ጌታችን ሊሰጠኝ ነው ማለት ነው ብዬ የሆነ ትልቅ ነገር እንደተሰጠኝ በቃ ደስ አለኝ። ተመልሼ አንድ ግጥም ጎበዝ የሆነ እንደዚህ የሚያርመን ምናምን ቢኒ የሚባል ወዳጃችን አብሮን ነበርና ቢኒ እያልኩት እስቲ ይህን ነገር ልበልል ምናምን ብዬ አሸንፌ እኖራለሁ። እንደው ትንሽ ተጽዕኖ ፈጥሬ የምትለዋ ትንሽ ቅር ብላኛለች። No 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 ምን አበደ በቃ እንዲህ በጣም ነው የሚያርመን የሚቆጣን። የዛን ደስ አለው ይሄ ነገር ምናምን ብዬ ሞላኝ። ከዛ በቃ የመዝሙር በትውልድ ላይ ወጣቶች ላይ መንፈሱን ማካፈል እንዳለብኝ ተሰማኝ። ከዛ ነው መልካም ወጣት ላይ ዘመርኩት። ብዙ ሰው እንትን ያለው። ከዛ በፊት ግን የእንድዬ መዝሙር በጣም ይዞኝ ነበረ። ይሄ ሙላኝ ተቆጣጠር የሚለው በሱ መዝሙር በጣም ተይዤ ነበር። እሱን እየዘመርኩ ነው እዚህ መንፈስ ውስጥም የገባሁት እና ከሱ ጋር አያይዤ ዘመርኩት። መልካም ወጣት ላይ በጣም ብዙ ሰው እንደተባረከ ምላሽ ሰማሁኝ። ከዛ ነው በቃ ይሄ መዝሙር ከእንድዬ ጋር ነው መስራት ያለብኝ። ይህንን ስል በጣም ወደዋለሁ፣ በጣም አከብረዋለሁ። እንዴት እንደማገኘው ግን አላቅም ነበር። በጣም ስለማከብረው እፈራዋለሁ። አልቀርበውም። Church መጥቶም አገልግሎ አልቀርበውም። በቃ በጣም ነው የምወደው እና በቃ እንዴት ውስጤ በቃ እሱን ከሱ ጋር እንደምንሰራው ስለማቅ ቁጭ አረኩት። መዝሙሩን ሰርቼው አይወጣም አልኩኝ። ከስቱዲዮ almost 2 አይወጣም። ከዛ በተአምር እሱን አገኘሁት እና ይሄንን ሀሳብ ስነግረው ደስ አለው እና በቃ የእግዚአብሔር ጊዜ ነው አልኩኝና መዝሙሩ እንዲወጣ አረግ ነው። ሀንዬም በጣም የመዝሙሩ መንፈስ ወዳው ስለነበረ ደውላ መከረችኝ፣ አበረታታችኝ። በጣም ደስ አለኝ። ብዙ ነገርም እሷም አግዛኛለች፣ እሷም አብራ አለች እና መዝሙሩ ላይ ከዛ በኋላ ነው በቃ ደስ ብሎኝ አሁን እንዲወጣ የሆነው ማለት ነው።
በጣም ደስ ይላል።
ደስ ይላል። ቆንጆ ክሊፕ ነው።
በጣም ደስ የሚል
መልእክቱም በጣም ጠንካራና እንዳልከው ትንሽ ለወጣቶች በተለይ ጥሩ መልእክት የያዘ ነው።
አዎ
ወደ በኋላም ለተመልካቾቻችን መጨረሻ ላይ የምናደርስ ነው የሚሆነው።
እንጋብዘዋለን።
ከባድም ነው፣ ህይወት ይፈልጋል።
ከባለቤት ጋር ዘማሪ ነች፣ ያው ቃል ኪዳን፣ እንዴት ተዋወቃችሁ? የትውውቅ ጊዜያችሁን ላንሳና ከዚያ ወደ ቀጣዩ ጥያቄ እሄዳለሁ።
ይህ interview እንዲያልቅ አልፈለግሽም። በጣም ረዥም ነው ታሪክ።
በጣም ረጅም ነው ማለት ግን አጠር አድርገን።
Wow FBI church ነው። ከ6 ከ7 ዓመት በፊት እኔ Faith Bible International Church ለመጀመሪያ ጊዜ ላገለግል ሲሄድ ከደብረ ዘይት እንደመጣው አካባቢ ነውና ለመጀመሪያ እንደሄድኩ ነው ያየኋት። ሳያት ከምንም ነገር በላይ በቃ ለመንፈስ ቅዱስ ለእግዚአብሔር ነገር ያላትን ነገር ነው ያየሁት። እንደዚሁ አይቼ በጣም ወደድኳት። መንፈሷ ደስ ይላል እች ልጅ አልኩኝ። ከዛ በኋላ ነው ትውውቃችን። አብረን ያው አንድ church ስለነበረን አብረን እናሳልፋለን። በዛ ነው almost ከአንድ አመት ከምናምን ከፈጀ በኋላ ነው ይሄ ነገር በቃ መንፈሱም አላማውም አንድ ነው፣ ለምን አንድ ላይ አንቀጥል የሚል ነገር አነሳንና ነው ወደዚህ የትዳር ህይወት ውስጥ የገባ ነው ማለት ነው።
ወደ ትዳር ህይወት ከገባችሁም በኋላ ያው አገልግሎት ቀጥሏል።
አዎ
ሁለታችሁም አገልጋዮች ናችሁ፣ ልጅም አለ። እንዴት ነው ህይወቱ ምን ይመስላል የአገልጋይ ህይወት? ምክንያቱም ሁለታችሁም በአንድ አይነት የአገልግሎት ዘርፍ ውስጥ ነው ያላችሁትና ምን ይመስላል?
አዎ
መደጋገፉ አለ? እንዴት ነው የምትገልጸው?
አዎ አለ። ያው የአገልጋይ ህይወት ያው ጠሪውን ነው የሚመስለው፣ ማለት ጌታውን ነው የሚመስለው። ማለት በአንድ ጌታ ቤት ውስጥ ወይ ደግሞ በአንድ የሆነ ባላባት ቤት ውስጥ የተቀጠረ አንድ ወይ ደግሞ ኃላፊነት የተሰጠው አንድ የቤቱ ስርዓት ውስጥ ነው የሚኖረውና በዛ ውስጥ ነው የሚያልፈው። ስለዚህ እኛ ደግሞ ጠሪያችንም ጌታ ነው፣ ጌታችንም ጌታ ነው። ስለዚህ ህይወታችን የሚመስለው እሱን ነው። እሱ እንዳኖረን ነው የምንኖረው። እሱ እንዳለን ነው የምንኖረው። እንደዛው ነው። እንደ ሰው ከባድም ነው። ልጅ ሲመጣም ደግሞ ከባድ ነው። ኃላፊነቱ እየበዛ ነው የሚሄደው። አንዳንዴ አገልግሎትሽን እንትን ሊለው ይችላል። እኛ እድሜያችንም ትንሽ እንትን ስለሆነ ብዙ ነገር ስላለ ወጣትነቱ ምኑም ስላለ ግን እንደዛም ሆኖ ጌታ በጣም ረድቶናል። ጌታ እያገዘን ነው። በአገልግሎት ትደጋገፊያለሽ። More አሪፍ ነው በጣም። የውጭ ሰው አይደለም ያረምሽ። የውጭ ሰው የሩቅ ሰው አድናቂ ነው፣ የቅርብ ሰው ነው ልክ ልክሽ የሚነግርሽ። እና እዛው ዜማም ሲመጣ መልእክቶችም ሲመጡ እዛው ትተራረሚያለሽ። Almost ብዙ percent ኡ ቤት ውስጥ አልቆ ነው ወደ ውጭ የሚወጣው።
በደንብ ተከሽኖ።
በቀላሉም አዎ አይወጣም። 2 ዓመትም ሊፈጅ ይችላል እንጂ አይወጣም። እኛ ቤት ምንም ምንም መዝሙር አለው ጌታ፣ ሰውም አለው መዝሙርም ሞልቷል።
ከኛ የሚፈልገውን ነገር አውቆ በደንብ አጣርቶ ማውጣቱ ላይ ስለሆነ focus የምናደርገው፣ ዝም ብሎ መዘመር ስላለብን፣ ዘማሪዎች ስለሆንን፣ ሰው like ስለሚያደርግ ዝም ብሎ መልቀቁ አስፈላጊ ነው ብለን አናምንም። ብዙ መልእክቶችን እናጣራለን፣ ጌታን እንሰማለን። ደስ የሚለው ሁለታችንም ለመንፈስ ቅዱስ ቅርብ ስለሆንን focus የምናደርገው እዛ ላይ ነው። አንቸገርም። ሁለት መሆናችን እኔ አገልግሎት ስወጣ እሷ ቤት ትሆናለች፣ እሷ አገልግሎት ስትወጣ እኔ ቤት መሆን እችላለሁ። ልጅም ስላለ አሁን ጥሩም ነው ከባድም ነው። ጌታ ደግሞ ጸጋውን አብዝቶልናል።
በጣም ደስ ይላል። ጥቂቶች ናችሁ በአብረው ባለትዳር ሆነው በዝማሬ አገልግሎት ውስጥ ደግሞ አንድ አይነት አገልግሎት የሚያገለግሉ። እነ ጌታ ያውቃልና ብሩክታዊትን እናነሳለን። ቆየት ያለ ዝማሬም እግዚአብሔር ታማኝ ነው የሚል መዝሙር ያላቸው የድሮ ዝማሬዎችን እኔ ያስታውሳቸዋለሁ እና ሌላ ባስብ ባስብ አልመጣልኝም። እናንተ ናችሁ በእኛ ጊዜ ነው እየመጣችሁልኝ ያላችሁና አብሮ የመስራቱ አሁን እንትን ላይ አይቻለሁ፣ ስቱዲዮ ውስጥ የሰራችሁትን አይቼዋለሁ። ከዚህ በኋላ አብሮ የመስራቱ ነገር አለ ወይ? የተቀባበላችሁ ስለ እንደ ጌታ ያውቃልና ብሩክታዊት መጥተውላል መሰለኝ እና እንደነሱ የመስራት ሀሳብ አለ ወይ? ወደፊት እንጠብቅ ወይ?
ይኖራል ነው ምለው እኔ። ምክንያቱም አሁን ውስጣችን ሁለታችንም ከመገናኘታችን በፊት ውስጣችን ብዙ ነገር አለ። እኛ ስንጋባም ማለት ስላት በቃ ውስጥሽ ትልቅ ነገር አይቻለሁ፣ በቃ እሱን ልረዳሽ ነው ማገባሽ። እሷም በቃ ትልቅ ነገር ውስጥ አይቻለሁ፣ ውስጣችን ያለ ነገር አለና አሁን focus እያደረግን ያለ ነው በቃ እዛ ላይ ነው። እኔም ውስጥ ያለ ነገር አለ፣ እሷም ውስጥ ያለ ነገር አለ። እየተጋገዝን ነው እየሰራን ያለ ነው። ግን ብዙ እቅዶች አሉ፣ ብዙ ስራዎች አሉ ከፊታችን ብዙ ነገር ነው የምንሰራው። በጋራ የምንሰራቸው ነገሮች አሉ። እንደ ግልም አሁን ላይ እንደ ግል ነው በብዛት እየሰራን ያለ ነው። ግን ወደፊት በጣም የምናቅዳቸው የምናስባቸው በጋራ የምንሰራቸው ነገሮች አሉ። እግዚአብሔር የቱን እንደሚያስቀድም ባናቅም እንደ እግዚአብሔር ፈቃድ በጋራ እንሰራለን። በግልም የምንሰራቸው ስራዎች ብዙ ናቸው ያሉት።
እንደ እግዚአብሔር ፈቃድ እኛም ብዙ ነገር እንጠብቃለን ከእናንተ። ልጃችሁንም አይተናል የክሊፕ ላይ ገባ ብላለች ቀረጻው ላይና በጣም ደስ ይላል። እግዚአብሔር ይረዳቸዋል። ብዙ ነገር ይሰራል ብዬ አምናለሁ። የእግዚአብሔርን ሀሳብ ከማስተላለፍ አንጻርም ጭምር እናልፋለን። እስኪ የህይወት ምስክርነት ካለ የምታጫውተን ወይም ደግሞ ገጠመኝ ካለ፣ አንዳንድ ጊዜ አንዳንድ ሰዎች የህይወት ምስክርነታቸውን ሲያጫውቱን በጣም ያስገርሙናል። በዚህ ውስጥ አልፈው ነው ወይ ብለን እንደነቃለንና እንደዚህ አይነት ምስክርነት ካለ፣ ካልሆነም ደግሞ የገጠመህ ገጠመኝ ካለ ብታጫውተን።
እና አንድ ቀን ምን ሆነ መሰለ፣ እንደዚህ በተራ በተራ ቤት ይጠበቃል። ኮንፍራንስ አለ። ኮንፍራንሱ የ3 ቀን ኮንፍራንስ ነው። አገልጋዮች መጥተው ከአዲስ አበባ ይሄ መጥተው ነው የሚያገለግሉት ባለንበት ቦታ ላይ። እና ያን ኮንፍራንስ መቅረት እኔ ከተጀመረበት ከሚያልቅ ድረስ ነው። እና ሁለቱን ቀን ሄጄ የመጨረሻው ቀን ላይ ቤት ጠብቅ አንተ ነህ፣ ተራው ያንተ ነው። አሁን 2 ቀን ሄደሃል፣ ደግሞ በተራቸው ታላላቆች አሉኝ እነሱና እኔ ነኝ የምሄደው አለች mother። I think father ወደ ጅማ በጊቤ ወንዝ አርገው ይሄ በፍየል ቆዳ የተነፋ እንትን ጉማሬ ምናምን ባለበት እንትን ላይ ረጅም ሄደው ምናምን የሚያገለግሉበት ሰዓት ነበረ። በጣም ከባድ ሰዓት ነበረና እዛ ነው ያለው እሱ church ተከላ ሄደው እዛ ነው ያለው። እና እኔ ደግሞ ቤት ጠብቅ ተባልኩኝ። ማን ነው አሁን ቤት የሚጠብቀው? ማለት በዛ ላይ የመጨረሻ ቀን ዝናብ ምናምን የሚሉትን ነገር እወደዋለሁ። አላውቅም። ለመንፈስ ቅዱስ ይሄ በቃ የሚጸለይበት ሰዓት፣ ሰዎች የሚወድቁበት ሰዓት ዝም ብዬ ሁሉ ወድቅ ነበር። በቃ ለጥ ይለኛል እንደሆነ እና አምልኮ ምኑ ዝናብ እየዘነበ ምናምን በቃ ይመለካል። ትገለኛለህ አልቀርም ያን ቀን ለእኔ። እና ቀር አለች እንዴ ማ እኔ ያው አታረጊውም አልኩት። ከዛ በኋላ እሷም መካፈል ለእኛ ብላ እኛን እየላከች 3 ቀን አልተካፈለችም። አንዱን እንኳን ቀን ልካፈል ብላ ነው እሷ። እውነት አላቸው። እኔ ደግሞ አልችልም። ሳናድዳት ልጅ ነኝ። ና ና ና እሺ ትሄዳለህ ምናምን ብላ አስገብታ እቺ እና እግሬን አስራ መኝታ ክፍል አረገችኝና ቆልፋብኝ ልትሄድ ስቆልፍ ቆልፋብኝ ልትወጣ ስትል ወንድሞቼ እንደዚህ ሲያልፉ በመስኮት ድምጻቸውን ሰማሁ። አንኳኳ። ከዛ አንኳኳ ታላቅ ወንድሜ ምናምን ኧረ ክፈቱልኝ ምናምን ስል አሳዘንኳቸው። መጥተው ከፍተው አስወጡኝ። በመስኮት ዘለን ተያይዘን ሄድን። እሷ እንዲህ ወደ በር ልትወጣ ሶስታችንም እየሮጥን ተናዳ እናንተ ልጆች እግዚአብሔር ይገስጻችሁ ምናምን ብላ በጣም ተናዳ ለብሳለች። ተመልሳ ወደ kitchen ገብታ በጣም ተናዳ ስመጣ እንደምገረፍ አውቃለሁ። እኔ ግደለኝ አልኩ። በቃ መገረፍ አይደለም መገለኝ ይቀለኛል። በቃ በጣም ነው። መጨረሻ ላይ የተፈጠረው ነው እኔ ደስ የሚለኝ። እና ሄድን፣ ኮንፈረንሱ ላይ ተገኘን። ጥቅጥቅ ብሏል። መፈናፈኛ የለም። መስኮት ላይ ነው ያገኘነው ቦታ፣ እንዲህ ማያና እንዲህ ተንጠልጥለ ምናምን ነው። መስኮት ላይ እንደምንም ተንጠለጠልኩ፣ ቁጭ አልኩ። Stage ኡን ካላየው ያመኛል። በቃ የሚደረገው ነገር አዎ ወደፊት እገባለሁ።
ሄደህም ደግሞ ማየት አለብህ።
ከዛ በፊት ጥቅጥቅ ስላለ አማራጭ ስላለ stage ኡን ለማየት በመስኮት እንደዚህ ታግዬ እንደዚህ ያዩ ያገለግላል። አንድ እስራኤል የሚባል በጣም ወጣት ልጅ ነው። አጋንንት ይጥላል፣ ይዘመራል፣ ይሰብካል። የሚገርም ነገር እየሆነ ነው። በቃ አፍጥጬ እያየሁኝ ድንገት አንድ መልእክት መጣ። አንድ 7 ዓመቴ ምናምን ቢሆነኝ ነው I think። አንድ ብላቴና አለ መስኮት ላይ ነው የተቀመጥከው እና እግዚአብሔር ለትልቅ ነገር ይፈልጋል። እና በሰዓቱ ያኔ እኔ ምን እንደሆነ አላውቅም፣ ፈሪ ሆኛለሁ። ፈሪ ስል ዝም ብሎ ተራ ፈሪ አይደለም። ሁሉ ነገር አውሬ ነው የሚመስለኝ፣ እባብ ነው የሚመስለኝ። ከመሸ መብራት ካላየሁ አልንቀሳቀስም፣ አልተኛም። ሌሊት አጠገቤ የተኛው ሰው እባብ ይመስለኛል። ምን እንደሆንኩ አላውቅም። ቤት ይጨነቃሉ፣ አይተኙም። ሌሊት 7 ሰዓት 8 ሰዓት ጮኻለሁ። እባብ አይቼ ረገጥከው እባቡን ምን አላቸዋለሁ። ምንም እኮ የለም። የሆነ አውሬ ያለው በቃ mother ሌሊቱን ሙሉ ሲጸልዩ ነው የሚያድሩት፣ እጅ እየጫኑ እነሱ አጠገቤ ቁጭ ብለው እየጸለዩልኝ ካልሆነ እንቅልፍ አይወስደኝም። ከወሰደኝም ባናለሁ። በእንደዚህ አይነት ሁኔታ ውስጥ አለሁኝ እና በጣም ይጸልያሉ ቤት። ይሄንን ገለጸ ልጁ። 7 ዓመት ነው የሚሆን፣ መስኮት ላይ ነው የተቀመጥከው፣ እግዚአብሔር በአንተ ትልቅ ነገር ያደርጋል። ሌሊት ትባንናለህ፣ እንቅልፍ የለህም፣ አውሬታል እንዴ አንተ ነቀልኩ እኔ በዛ። ከዛ ሰው ወደ ና ይለኛል ወደ ቤት። በጣም በከስበር ወደ ቤት ሄድኩኝ። ምንድነው አስቀርተሽኝ ነበር ከበረከቴ። ማዘርን እኮ ለወቅሳት ነው ጠላት ባንቺ ተጠቅሞ እግዚአብሔር ፈወሰኝ። ምንድነው ትላለች፣ ረሳችሁ እሷ ልትገርም። ምንድነው ይሄው እንደዚህ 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 ብሎ እና ጸለየልህ። ሳስበው አልጸለየልኝም። ድጋሚ ወደ አዳራሹ ሲሄድ የመጨረሻ አምልኮ ላይ ነው።
ሩጫ አገኘኸው?
ከዛ ወንድሞቼ ይፈልጉኛል ግቢ ውስጥ፣ ጆሲን አይታችሁታል? ጆሲን አሁን ሲሮ ይሄ ቃል ቃላ ምናምን ይሉኝ። እኔ ለማዘር እሱን ልነግራት ነው የሄድኩት። አስቃባንቺ ጠላት ተጠቅሞ ነው። Finally ከዛን ቀን ወዲህ እንደዚህ አይነት ነገር ከህይወቴ ያበቃ። ምንም ነገር አያስፈራኝም። በቃ ቀጥታ ወደ normal ህይወቴ ገባ።
ደስ ይላል በጣም አዝናኝም ነው በጣም።
የታሪክ በጣም ይገርመኛል።
የሚገርም ምስክርነት ነው።
በቃ
የሚገርም ገጠመኝ ነው። እንዳልከው እኔ እየጠበኩኝ ነበረ። ማዘር ከበረከት አስቀርታ ነበር ልልህ ስል ተመልሰህ አንተ ቀድመህ መልእክትህን ሳትቀበል ሄደሃል። እና እንግዲህ ዋናው ነገር መልእክቱ መምጣቱ ነው። እግዚአብሔር ስም የተባረከ ይሁን። እናልፋለን። እስኪ ፕሮግራማችንንም እያጠናቀቅን ነው የምንገኘው። የእግዚአብሔር ቃል እንግዲህ ሕይወታችንን ይለውጣል፣ ያስተምራል፣ ያጽናናል ብዙ ነገርና ምናልባት አንተ የጊዜው ነው የምትለውን ወይም ደግሞ በልብህ የሞላውን ከእግዚአብሔር ቃል ለ2 ደቂቃ share አድርግልኛም ለተመልካቾቻችንም።
አዎ፣ እኔ በብዛት የምወደው አንድ ቃል አለ። መዝሙር 63 ላይ ቁጥር 1 ላይ ዳዊት በምድረ በዳ ሆኖ የተናገረው በጣም ዛሬም ጠዋት እሱን እያሰብኩ በጣም እየተገረምኩ ነበረ። በዚህ ጊዜ እንደሚታወቀው ብዙ ሰው ፍላጎቱ ላይ እኔን ጨምሮ ፍላጎታችን ላይ ነው focus የምናደርገው። ሁሉም በየግሉ የሚሮጠው የራሱን ነገር ለማሟላት የሚያስፈልገውን ነገር ለማስተካከል በልጦ ለመገኘት ምናምን ነው ሩጫችን። እና ዛሬ በጣም ያስለቀሰኝን ቃል ነው በቃ የምነግርህ። ማለት እኔ አስገራሚ መገለጥ ነው ልልህ ሳይሆን በቃ ለራሴ የነካኝን ነገር ነው። በጣም በቃ ምን አለ? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ ራሱ አለ አንተን ናፈቃል። እና ይህንን ናፍቆት ይህንን ጥማት የት ሆኖ ነው የናፈቀው ብለህ ስታይ እንጨትና ውሃ በሌለበት ምድረ በዳ ነው ይላል። እና በጣም ያሳበደኝ ነገር መሰለ ጠዋት አሁን እንዲህ ምድረ በዳ ላይ ካለ ምንም እንጨት በሌለበት ውሃ በሌለበት ምድረ በዳ ላይ ፍላጎት መሆን ያለበት ምንድን ነው? ውሃ እኮ። እሳት አንድደህ ቆዳን ለማሞቅ እንጨት ነው የሚያስፈልግህ። አብስለህ ለመብላት እሳት እንጨት ነው የሚያስፈልግህ። ፍላጎቴን አይደለም እኔ ነፍሴ የተጠማችው ፍላጎቴን አይደለም አንተን ነው። አንተ ነህ የኔ ፍላጎት። ያስፈልገዋል ውሃ ምድረ በዳ ላይ ነው ያለው። አጭርና ግልጽ ያስፈልገዋል፣ እንጨት ያስፈልገዋል። ያስፈልገን ነገር ሳይሆን የሚያስፈልገን ራሱ እግዚአብሔር ነው። እና አየሁት ራሴን ዝም ብዬ ስሮጥ በቃ አየሁ፣ አለቀስኩ። በቃ ጠዋት ንስሐ ገብቼ ነው ወደዚህ የመጣሁት። እኔ ማለት አይቼዋለሁ። ሁሌ የምወደው ማነበው ቃል ነው፣ የምንዘምረው ቃል ነው። ግን አንዳንዴ በጣም እኮ የሚያስፈልገን ነገር አለ። በጣም የምትፈልገው ነገር አለ። ይሄ ቢሆን እኮ የምትለው ጌታ ሆይ ብትሰጠኝ የምትለው ነገር፣ ከዛ ነገር በላይ ምን አይነት አቅም ቢያገኝ ነው ዳዊት? ምድረ በዳ እኮ ቀላል አይደለም። ዛሬ አንተ እየበላ እየጠጣ በተመቻቸ በእግርህ ሳትሄድ ከቻልክ በታክሲ ካለ በመኪና እየሄድክ ጌታን መፈለግና መጠማት ሲያቅትህ ማልቀስና ንስሐ መግባት እኮ ነው ያለ። በጣም ነው ያለቀስኩት። ጌታ በቃ ይግባን እና ያልኩት በቃ ይግባን ማለት እንዴት ቻለ? እንዴት እዛ ምድረ በዳ ላይ ምን አስቻለው? እና እግዚአብሔር ትኩረታችንን ጥማታችንን እሱ ላይ ያርገው።
በጣም ድንቅ ቃል ነው። እግዚአብሔር አብዝቶ ይባርክህ።
ጊዜው መልእክት ነው በደንብ ያስተላለፈው። በጣም እናመሰግናለን። በመጨረሻም ጆሲዬ የምታመሰግነው አካል፣ ድርጅት፣ ግለሰብ ካለ እድሉ ልስጥ። ይሄን ሳልል አልወጣም የምትለውን ማስተላለፍ የምትፈልገውን መልእክት አንድ ላይ።
ባለቤቴ ዘማሪት ቃል ኪዳን በዚህ አጋጣሚ በጣም ነው ማመሰግናት። ከዛ በመቀጠል ሁሌም በማንኛውም በድካምም በብርታቴ አጠገቤ የሚቆሙ ፓስተር ቢሾፕ ዳዊትን በጣም ነው ማመሰግነው። በመቀጠል ፓስተር እንድዬ በጣም ነው ማከብረው የምወደው፣ እሱን ላመሰግነው እወዳለሁ። ብዙ አሉ ከሌ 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 ብል ብዙ አሉ እና እኔ ዘማሪ ይስሐቅ ሰድቅ ማለት ከደብረ ዘይት ስመጣ እንድመጣ ያደረገኝ እሱ ነው። እዚህ ጌታ እሱ ነው የተጠቀመው በእኔ ህይወት ብዙ ነገር። ሰዎች ምንም ሊሉ ይችላሉ ማለት በቃ እሱ ይሄንን ተካፍያለሁ። በጣም ነው ቤቱንም እሱንም ማመሰግነው፣ ባለቤቱንም እሱንም ራእዩንም ካቦድ ሚኒስትሪንም እግዚአብሔር ይባርክ ከፍ ያድርግ ማለት እወዳለሁ። ካበዘ ቤተሰቦቼንም ብዙ ናቸው። ባጭሩ ግን ይበቃኛል። አመሰግናለሁ።
ጆሲ እንግዳችን ስለሆንክ እጅግ አድርገን እኛም እናመሰግናለን። የባረካቸው በሙሉ የተባረኩ ይሁኑ።
አሜን።
እንግዲህ በቀጣይ ደግሞ እንጠብቃለን ከባለቤት ጋር በዝማሬዎች በሙሉ አልበም ብዙ በረከቶች ተመልሰን እንገናኛለን ብዬ አምናለሁ። እጅግ አድርጌ አመሰግናለሁ። እንግዲህ በስተመጨረሻ መዝጊያችን ላይ አሸንፌ እኖራለሁ የሚለውን ዝማሬ በዜማ ትልልና ለተመልካቾቻችን በማድረስ ነው የፕሮግራማችን ፍጻሜ የሚሆነው ማለት ነው። አሸንፌ እኖራለሁን እስኪ በዜማ።
አሸንፌ እኖራለሁ ጌታን አክብሬ ተጽዕኖ ፈጥሬ።